መጀመርያ እዚ ኣሕዋት ደሱ ደሳለኝ በላይን ካብ ኢትዮጵያውያን ኮይኖም፣ ሃገራዊ፣ ሓቀኛ ሃገራውያን ናይ ኤርትራ ክብሪ ሃገርነት ዝቕበሉን ዘኽብሩን እዮም። ከም ጋሻ ኮይኖም ኣብ ናጽነትና ንምኽባር መጺኦምና ማለት እዩ። ሕጂ ኣብ መጀመርያ ዘረባ ከም ኣቶ ደሳለ ዝበሎ፣ ቅድሚ ሕጂ እውን መጺኡ ነይሩ እዩ፣ ተመሳሳሊ ዝበሎ፣ ኩሉ ግዜ ይብል ንሱ፣ ኤርትራ ኣይትዛረብን እያ ዝብል። ግን እቲ ሓቂ ኩሉ ሻዕ ምስኣ ኣሎ። ኤርትራ ደይምዝራባ ግን በተግባራ ስለ ትገልጾ ዘረባ እዩ። ዓለም ሙሉእ ፈሊጥዎ ኣሎ። ናይ ኤርትራ ሓርበኝነት፣ ናይ ኤርትራ ቃልሲ፣ ናይ ኤርትራ ሓቅነት ብዘረባ ዘይኮነ ብተግባር ፈሊጥዎ ስለ ዘሎ፣ ኩሉ ግዜ ኣነ ክሪኦም ከለኹ ይሕጎስ። ብፍላይ ግን ኣብ መዓልቲ ናጽነት ዓሚ ከይደ፣ እቶም ህጻናት ወላ ዓበይቲ ባንዴራ ኤርትራ ሒዞም መዝሙር ኤርትራ ክዝመር ከሎ ውሽጣዊ ስምዒቶም ክርእዩ ከለዉስ ኣነ ቀኒኤ፣ ብርግጽ ቀኒኤ፣ ኩሉ ሃገረይ ከምዚ ዝኸውን ነይሮም ኢለ። ሕጂ ድማ ክልቴና ኣሕዋት ህዝብታት፣ ክልቴና ጎረባብቲ ሃገራት ከምዚ ኮይና ክንቅጽል ከኣ ጽቡቕ ምንዮተይ እዩ ገሊጹ። ጸኒሑ በላይ ድማ ንመጀመርያ ግዜ ዝመጽእ ዘሎ በላይ እንታይ ኢሉ፣ ኣነ ኩሉ ግዜ ኮስታራ ወይ ድማ ጸዋግ ዝኾነ፣ ጸዋግ ግን ክፉእ ማለት ኣይኮነን ኢሉ። እንታይ ደኣ ጸዋግ? ጸዋግ ኣብ ሓቅነት ጸዋግ፣ ሃገሩ ዝፈቱ፣ ኣብ ሓቅነት ዝረገጸ ይፈቱ። ኣነ ሕጂ ክገልጾ ዘዝኽእልሲ ወዲ ተባዕታይ ኮይነ እምበር ብንብዓት ክገልጽ ኢሉ፣ ግና ነቢዐ እየ ከማን ብርግጽ ርእየ ነይረ። ሕጂ ብስምዒት ተዛሪቡ፣ ኩሉ ግዜ ዝቐንእ ኢሉ፣ ህዝበይሲ ካብ ኤርትራ ክመሃር ኣለዎ። ከም ኤርትራዊ እንተዝኾንስ ክንደይ ጽቡቕ ነይሩ ኢሉ። ምኽንያቱ ኤርትራውያን ክንደይ መከራ የሕሊፎም፣ ክንደይ ሽግር የሕሊፎም፣ በይኖም ኮይኖም፣ ወላ ሓደ ሓጋዚ ዘይብሎም፣ ኩሉ ሃገራት ኣንጻሮም ኮይኖም፣ ሕጂ ስዒሮም ተዓዊቶም ኣብዚ ከም ደረጃ በጺሖም ናጽነቶም የኽብሩ ኣለዉ። እሞ ኣነ ኩሉ ሻዕ ይቐንእ ከም ኤርትራ ተዝኾነለይ ህዝበይ ክብል ሰብ ማለት እዩ። ሕጂ ኣነ ድማ ናተይ ከዓ ናይዞም ወኪለ ንእሽተይ ክዛረብ። በመጀመሪያ ለወንድማችን በላይና ደሱ በጣም ያመሰገንን፣ እናንተ እዚህ ቦታ ላይ እዚህ ድረስ ላይ መጥታችሁ ደሴ ደሱ ለሁለተኛ ጊዜ ነው ትመጣለህ፣ በላይ ደግሞ ለሶስተኛ ጊዜ ነው። በላይ ደግሞ ለመጀመሪያ ጊዜ በጣም ጥሩ የሆነ ስሜትና ወንድማማች ፈጥረናል። ስለዚህ በሚመጣው ጊዜ ደግሞ ሌሎች ኢትዮጵያውያን በብዛት እንዲመጡና እንድንተዋወቅ በጣም ፈልጋለሁ። ትግርኛ ክገብራ እየ ሕጂ። ሕጂ ኩላህና ሲ ናይ ብሓቂ ተሓጒስና ኢና። ቅድሚ ሕጂ መን መፂኣትና ነይራ? ደሱ ሳልሳይ ግዜ ይመፅእ ኣሎ፣ በላይ ከዓ መፂኡ። በላይ ብጣዕሚ ንፉዕ ሰብ እዩ። ርኢና ኣዕሊልና፣ ኣነ ብፍላይ ብዙሕ ኣዕሊለ፣ ብዙሕ ተማሂረ። ብጣዕሚ ናቱ ፐርሶናሊቲ ደስ ዝብለካ፣ ሓያል፣ ቆራፅ፣ ብጣዕሚ በዓል ዕላማ እዩ። ከም ደሱ እዩ ልክዕ ማለት እዩ። ሕጂ ካልኦት ኢትዮጵያውያን ካብ ብዙሓት መፂኦም፣ ንሕና ከዓ እዚ ዲፕሎማሲ እዩ። መንግስቲ ጥራይ ዝገብሮ ኣይኮነን፣ ካብ መንግስቲ ክንፅበ የብልናን። ንሕና ንገብሮ እዩ። ስለዚ ንሕናን ጎረቤትና ኢትዮጵያን ኮይና እዚ ሰላም ተበፂሑ ዘሎ ከነሐይሎ ኣለና። የሐይልናዮ ጥራይ ዘይኮነስ ናብ ዝለዓለ ደረጃ ክነማዕብሎ ኣለና። ብኩሉ ብቁጠባ፣ ብኻልእ። ስለዚ እናማዕበልና ከም ዝቅፅል ተስፋ ንገብር። ወዲአ ኣለኹ።
ኖ፣ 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 ኢሳያስ፣ ኢሳያስ ካብ ቁርብተይ ናይ ዘረባ ክስታይ ኣለካ እንዲ? ወይ፣ መርሃዊ፣ መርሃዊ። ኖ፣ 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 ኖ። መርሃዊ፣ ደሓን ብትግርኛ። ደሓን ብትግርኛ ክስታይ።
ደሓን ኣነ ሕፅር ኣቢለ እየ ዝዛረብ። ከምዚ ገይሮም እቲ ባህሊ፣ እቲ ክብሪ ናይ ኤርትራ፣ እቲ ረቂቕ ሓይሊ ናይ ኤርትራ ክገልፅዎ ምኽኣሎም፣ እሞ ምሳና ከዓ ብፍቕሪ ብስኒት ክፃወቱ፣ ከዕልሉና፣ ተመክሮ ክንለዋወጥ ፍቓደኛታት ኮይኖም ናብ ኤርትራ መፂኦም ናብዚ ቦታ ታሪኽ፣ ቦታ ባህሊ፣ ቦታ ፍቕሪ ምምፅኦም፣ ፅቡቕ ዝኾነ ተመክሮ፣ ፅቡቕ ዝኾነ ኣብ ኣረኣእያ ኣብ ሕብረተሰብ ኤርትራ ዘለዎም ክገልፁ ምኽኣሎም ኣነ ሕጉስ እየ። ከምኦም ክበዝሑ ከዓ ንደሊ። ከምዚ ዓይነት ኣተሓሳስባ ዘለዎም ብዛዕባ ኣብ ሰላም፣ ኣብ ድልየት፣ ኣብ መርገፂ፣ ብፍላይ ከዓ ኣብ መርገፂ ማለት እዩ። ነዚ ክውን ንምግባር ቀፃሊ ትውፈ ዓጀባ ከዓ ከመስግና ደሊ። ኣነ ብዙሕ ተዛሪበ ኣይክእልን ግን ሃዋሪ ናይ ሶሻል ሚድያ ብምዃንኩም ከዓ ንስኹም ቀሊል ተራ ኣይኮነን ዘለኩም ኣብ ምቕያር ናይ ሕብረተሰብ፣ ኣብ ምቕያር ናይ ዝተፈላለዩ ኣተሓሳስባ ናብ ሓደ ጥሙር ዝኾነ ስኑዕ ዝኾነ ኣተሓሳስባ ንምምፃእ ወይ ፅቡቕ ዝኾነ ኣተሓሳስባ ንምምፃእ ቀሊል ተራ ኣይኮነን ዘለኩም እሞ በላይን መሰለን እንኳዕ ደሓን መፃእኩም። ኣዝየ የመስግነኩም።
ብጣዕሚ ሕጉሳት ኢና። ናይ ብሓቂ ብሓቂ ከም ዝበሎ ሳልሳይ ቀዳማይ ዋላ ይኹን እምበር ካባና ኣይተፈለዩ ብሓሳብ ብኩሉ ነገር ብጣዕሚ ኢና ነመስግነኩም። ከምዚ ኢልኩም ምውዓልኩም። And I heard you made a pledge that until ብህይወተይ ስጋዕ ዘለኹ ምስ ኤርትራ፣ ኣብ ኤርትራ ናጽነት ከውዕል እየ ኢሉ ፕሌጅ ጌርካ ኣለኻ። እና ሰምተናል። We love you. ኩሉ ሰው በጣም ደስ ብሎታል። Thank you. በአማርኛ በደንብ ስለምታድንቀኝ የሞከርኩትን እሞክራለሁ። ያወራ። Thank you so much. Thank you. በጣም ደስ ብሎናል።
ኤደንካ፣ ኤደን። ኖ። ኖ፣ ክልተ ብክልተ፣ ክልተ ደቂ ኣንስትዮ ኖ። በኣምሓርኛ ኖ። እሺ። ወይ ከዓ ክስሕራይ። ወይሳ።
በአማርኛ።
ኦ፣ እሺ፣ ተሲ። ኣይዳ። ኦ፣ ሰለስተ ኸ? ሓደ ደሓን እዚኣ በስታ። ደሓን ውሰድ ኢኻ። ውዒት ዘብሎ። ኦኬ። ድምፂ ቁርብተይ፣ ሓንሳብ ሱቕ ተኢልና ድምፂ
መንገሻ፣ እሳቸው የማናውቃቸው፣ እኔ እንግዳ ነኝ። ከእነሱ የበለጠ እኔ እንግዳ ሆኛለሁ። በጣም ነው የምናመሰግናችሁ። ምክንያቱም ይሄ ክብር ለሀገር ክብር፣ ለእኛ ክብር ላረጋችሁት መጀመሪያ ሀገር ነው፣ ሁለተኛ ህዝብ ነው አይደለም? ቆማችሁ እዚህ ቆማችሁ መመስከራችሁ ራሱ ለዓለም የሚደንቅ ነው። ምክንያቱም ሚዲያ ማለት አጥፊም ጠፊም አልሚም ነው። ቆሞ መመስከር ደግሞ ማንም ሰው ቆሞ አይመሰክርም። ለመመስከር ደግሞ ታንጀብል የሆነ ነገሮች ይዘህ ነው የምትመሰክረው እና በጣም ነው የምናመሰግናችሁ በኢትዮጵያ ሕዝብም፣ ምክንያቱም እኔ የምኖረው እዛ ነው። ኤርትራዊትም ብሆን በኢትዮጵያ ሕዝብ ስም ነው የማመሰግናችሁ። ምክንያቱም የሁለቱን ፍቅር መግለጻችሁ፣ የሁለቱን አብሮ መኖር መግለጻችሁ ራሱ በአየር መንገድ በኢትዮጵያ ኤርላይንስ ስትሄዱ ለእኔ ትልቅ ክብር ነው። ለምን እኔ እከተላችኋለሁ። ኢትዮጵያም እዚህም ስትመጡ እከተላለሁ። ቃሌ ነው። በጣም እናመሰግናለን።
ኖ፣ ኖ፣ ኣነስ ኣይዛረብን። ኖ፣ ኖ።
ኦኬ። ተስእ በሊ፣ ደሓን ተስእ በሊ። ኣብቲኣ ኾንኩ። ኖ፣ ኖ፣ ኣብቲኣ። ክስታይ ማዕረ ትህሉ። ሓራይ። ኖ፣ ኖ፣ ግደፍ፣ ኖ፣ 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 ኖ። ድሕሪ ደው ኢልኪ ክትዛረብ ትኽእል። ሓራይ፣ ሓራይ። ሓንሳብ፣ ሓንሳብ፣ ሓንሳብ።
ደሱና በላዬ እንግዲህ ከውጭ ነው የመጣነው፣ በዛ ነው የምናውቃቸው። እና ሁል ጊዜ ኮሜንት ምናምን እጽፍላቸዋለሁ፣ ግን ብዙ ሰው ስለሚጽፍ you know፣ የማላዩት ይችላሉ። በጣም በጣም ሆነስትሊ በጣም ትልቅ ሚና የሚጫወቱ ሰዎች ናቸው። ለምሳሌ በፊት በላይን ከማወቃችን በፊት ደሱ በመሀል ሜዳ ምናምን ስንከታተለው፣ you know፣ ስለ ኤርትራ ወይም ስለ ኤርትራኖች ምንም የማያውቁ ወይም በተዛባ ስለኛ እውቀት የነበራቸው ሰዎች ብዙ ስለኛ ለማወቅ ቻሉ። እና ሁሌ ለደሱ ለበላይም እናንተ የሰላምና የፍቅር አምባሳደሮች ናችሁ እና እግዚአብሔር ይጠብቃችሁ እያልኩኝ ብዙ ጊዜ ጽፍላቸዋለሁ። እና ሆነስትሊ አሁን ሳገኛቸው ደሱ ያው ዲሲ እንትን እንታይ ዝበሃል ሰልፍ ላይ አግኝቸው ነበር፣ ግን ሰው ብዙ ስለነበረ አሁን ሳያቸው ልክ ብዙ ጊዜ አብሬያቸው እንደነበርኩ ነው የተሰማኝ። ምክንያቱም በጣም እከታተላቸዋለሁ እና በአሁኑ ጊዜ ቅን ጋዜጠኛ እንደሱ ስለ እውነት ለእውነት የሚቆም፣ ህዝብና ህዝብ የሚያገናኝ፣ የተዛባ ነገር ነው ስለ እውነት ይዘው የሚወጡ እንደነሱ ቅድም እንዳላችሁት እግዚአብሔር ያብዛልን። እና እኔ በጣም ነው የምወዳቸው ሆነስትሊ ከልቤ። አጀባ ይመጣሉ ስትለኝ you wouldn't believe እስካያቸው ድረስ ቸኩዬ ነበረ ሆነስትሊ። እና We thank you, honestly. የተጫወቱትን ቀን ጌታ ይባርካችሁ።
ዌልካም፣ ዌልካም። በጣም መጣችሁ።
ኖ፣ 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 ወይኒ ግደፋ ደሓን። ኖ፣ ወይኒ ግደፋ ደሓን። ኖ፣ ኖ፣ ኖ። ክዛረብ ዝኽእል ሰብ ይዛረብ። ክዛረብ ዝኽእል ሰብ ይዛረብ። ዓጀባ እውን ክትዛረብ እዩ።
ትእክብ ኣለኻ።
ሓደ ሰብ ክዛረብ ከሎ ግን ኩልና ኣብዚኣ ሓንሳብ ኩላ ሕጂ ተኽለ፣ ተኽለ። ዘረባ ክጅምር ከሎ ሓደ ሰብ።
በመጀመሪያ ደሱና በላይ እንኳን ደህና መጣችሁ፣ እንኳን እንደምትወዱት በሁለተኛ ሀገራችሁ አበቃችሁ። በዛ ላይ ደግሞ especially የእኛ የነጻነት በዓል የምናከብርበት ተሳታፊ መሆናችሁ በጣም እናመሰግናለን። It means a lot to us. የኢትዮጵያ ወንድሞቻችን ከእኛ ጋር መሆናችሁ በጣም እናከብራችኋለን፣ በጣም እናመሰግናችኋለን። And እኛም ውጭ ሆነን በተለይ መጀመሪያ ደሱን ነው የማውቀው። ደሱ መጀመሪያ መሀል ሜዳ ሲጀምር the first time ሳባ ኃይለ የምትባል ኤርትራዊት አምጥቶ ኢንተርቪው ሲያደርግ ነው። እንኳን እሷ ለእናንተ ለእኛም very እንትን የሚጠቅም እንትን ይዘህ ነበር የመጣውና ከዛ መከታተል ጀመርኩኝ። እና after that I said, አንተ ያፈራኸው መድረክ፣ የሰራኸው ስራ በቀላል የሚታይ አይደለም። I always said, you know, መሀል ሜዳ is a bridge between Eritrea and Ethiopia. It's a bridge. የእውነት ትልቅ የማይሰበር ብሪጅ ነው construct ያደረገው። ለመጀመሪያ ጊዜ ኤርትራኖች እና ኢትዮጵያዎች አብረው አንድ መድረክ ላይ ሆነው የሁለቱም አገር ችግርና ታሪክም ሆነ ግንኙነት ዲስከስ ያደረጉበት የሚያደርጉበት ስለሆነ በዛም ከጊዜ ወደ ጊዜ ደግሞ we saw some change፣ የኢትዮጵያኖች አስተሳሰብ ንቃት ወደ ላይ እየወጣ የሄደበት እና በቀላል የሚታይ አይደለም የሰራው ስራ እና የምትሰራ ያለው። ከዛ ደግሞ ወንድማችን በላይ ሀሌታ ከዛም በፊት ሌላ መድረክ ነበረ ነው፣ እሱንም መከታተል ጀመርን እና በጣም የሚያስደስት ነው። በጣም በጣም እኛ ከኛ in the Horn of Africa, even in the entire Africa, እንደኛና እንደ ኢትዮጵያ የሚቀራረብ ህዝብ የለም። እንደኛ አብረን ያለውን የችግራችንን ፈተን አብረን የመኖር ችሎታ ያለን ህዝቦች የለን። But at this point ባለው የፖለቲካ ሁኔታዎች እና ችግሮች ኢትዮጵያ ውስጥ ትንሽ ወደፊት ለመሄድ የሚያስችለን ሁኔታዎች የለም። ግን እናንተ በፈጠራችሁት መድረክ ንቃት፣ የሰው ልጅ ለመጀመሪያው ንቃት ነው የሚያስፈልገው። ገንዘብ አይደለም፣ ቤት አይደለም፣ ምናምን፣ mental set። አሁን እኛ የምንፈልገው ኢትዮጵያኖች እንዳልከው እንደኛ እኛ በቀላሉ የመጣ አይደለም። የኤርትራኖች ያለን የደረስንበት መድረክ ንቃት፣ ብዙ መስዋዕትና ብዙ ስራ የተሰራበት ነው። It's a century worth of human work፣ አሁን የመጣ አይደለም። እና እናንተም ከኛ ጎን ከጎናችሁ ነን። Actually, you guys are lucky. አሁን ውጭም ሆነ ሌላ ብዙ ቦታዎች ፓብሊክ ዲፕሎማሲ አብረን እንሰራለን ከኢትዮጵያኖች ጋር፣ ኤርትራና ኢትዮጵያ ነው። ለእናንተ በጣም ጠቃሚ ነው። እኛ የሰራነው ያለፍንበት መድረክ ለእናንተ እንደው በሲልቨር ፕሌት ማቅረብ የምንችልበት ጊዜ ነው እና ያለው ችግር ኢትዮጵያ ውስጥ እንዴት መፈታት እንዳለበት፣ ሀገራዊነት፣ just ከዛ ከኛ እንደምትለው በላይ እውነት ነው። I'm not trying to brag as an Eritrean፣ ግን ከኛ መማር ትችላላችሁ። የኢትዮጵያ ሕዝብ መማር ይችላል። ስለምን ይሄ የተሰራ ብዙ መስዋዕት የተደረገበት ነው። እንዲሁ የመጣ አይደለም የኤርትራኖች ያለንበት መድረክ እና አብረን ከሰራን ሁሉም ነገር መስራት እንችላለን። እኛ ሁለታችን ሀገር ካልተስማማን ሁለቱም ሀገር መኖር አንችልም። So we have to work to eliminate our common enemy. መስዋዕትነት ያስፈልገዋል። መበርታት አለብን፣ መንቃት አለብን። ሁለታችሁ አሁን ትልቅ ስራ ነው ያላችሁ ኢትዮጵያ ውስጥ። ህዝብን ማንቃት፣ ንቃት ወሳኝ ነው። ህዝቡ ማንነቱና ሀገርን፣ ናሽናሊዝም፣ እኔ ኦሮሞ ነኝ፣ እኔ አማራ ነኝ የሚልበት መጥፋት፣ you have to eliminate that። ኢትዮጵያ ነኝ መጀመሪያ ማነህ አንተ ሲልህ እኔ ኢትዮጵያ ነኝ። ኤርትራ ውስጥ ማንም ሰው ከየት ነህ ሲል ኤርትራዊ ነው የምንለው። We don't know we're from this region ምናምን የሚል የለም። ተሰርቶበት ነው እሱ። ድሮ ምናልባት you know ነበር ሐማሴን ምናምን ምናምን፣ not anymore። ስለዚህ ያ ደግሞ አንድ ኢትዮጵያዊ ነኝ ስትል it has a big impact in the way that you stand for your country. ስለዚህ እንዳላበዛባችሁ በጣም በጣም ደስ ነው ያለን። እንደ ሁሉም እንዳሉት more Ethiopians ከኛ ከተሳትፋችሁ ስለ ሀገራችሁ ደህንነት፣ ስለ ምንነታችሁ፣ ማንነታችሁ፣ ኢትዮጵያዊነታችሁ ለመስራት እኛ ከጎናችሁ አለንና በጣም እናመሰግናለን። Especially coming to our country and ዓወት ንሓፋሽ!
ኖ፣ ኖ፣ ከይስ።
You can speak Amharic, you can speak Tigray, you can speak
መጀመሪያ ከደሱ ጋር ያደረኩትን ንግግር ነው የምናገረው። Thank you. ደሱ መጀመሪያ ደውዬ ራሴ ነኝ የጠየቅኩት። ምን አሰብኩ፣ ብዙ ስለ ኤርትራ ስለሚያወራ ተጠራጠርኩ። ለምንድን ነው ኤርትራን የወደዳት? ለምንድን ነው ስለ ኤርትራ የሚያወራው? መጠየቅ አለብኝ ብዬ ደወልኩለት። ከዛ ለምንድን ነው ብዬ ጠየቅኩት። በቃ አላቅም ነበር ድሮ፣ አሁን አወቅኩ። ድሮ ሰው የምትበሉ ይመስለኝ ነበር። ከምዚ ትዝ ይልሃል? እና ዶክተር አብይ ሲመጣ ደግሞ ወይኔ ገደሉት ብዬ ነበር። ለምንድን ነው የሚሄደው? አይደለም፣ የኤርትራ ሕዝብ እንደሱ አይደለም። አሁንማ አወቅኩ አለኝ። በል ስለ ኤርትራ ታሪክ እንድታውቅ ትልቅ የታሪክ መጽሐፍ አለ፣ እልክልሃለሁ ብዬ ላኩለት። ከዛ ወዲህ እንደዋወላለን፣ እንላለን። አንዳንድ ነገር ደግሞ እንደዚህ ተባለ ደሱ ብዬ እነግረዋለሁ። Thank you.
አንቺ ልዩ ነሽ። I mean, she's a fighter.
ትጠራጠራለህ። ወያኔ መጥፎ ትምህርት ስላስተማረ አለ ወንድማችን እያለ ለምንድን ነው ደሱ እንዲህ የሚያወራው? ምን አግብቶት ነው? ለምንድን ነው እንዲህ የሚጨነቀው? እና thank you። በላይ ሞክሬ ነበር፣ አላገኘሁትም፣ ግን it's okay፣ እንኳን አገኘሁት። እና thank you። እኔም እናንተ ነበር ማስበው። ኢትዮጵያዊ ሳይ እናደድ ነበር። ምክንያቱም ብዙ ወንድሞች፣ እህቶች፣ አባቶች አጥተናል። የ30 ዓመት ጦርነት ወይ ከነጻነት በኋላ የመጣ አይደለም። ኤርትራ ከ100 ዓመት በፊት፣ ከዛ በፊት ደም ከፍላለች። ዓላማ ያላወቀላት ደም። ስለዚህ እኔም ቅራኔ ነበረኝ በኢትዮጵያውያኖች ላይ በጣም በጣም። ስራ ላይም ለማነጋገር ምስክሮች እነዚህ ነበሩ፣ ይቆጡኝ ነበር በጣም። ቀስ በይ ያለኝ ጥላቻ ትልቅ ነበር። አሁን ግን
ቀርፏል።
አዎ። ሁለት አንድ ዓለም
ዓለም ሳትሆን አሜሪካ መቼም ሂስትሪ ያሳየናል። በብዙ ሰው ደም ተጫውታለች። በብዙ ህዝብ በአፍሪካ ነጭ የሚባል ህዝብ ለእኛ ለአፍሪካ እንደማይጠቅመን አሁን መቼም ይረዳል ዓለም። እና የእሱን ማየት አለብን ተቀይሮ። ኢትዮጵያም አሁን I hope ለነጭ ማጎንበስ ቢቆም በጣም ደስ ይለኛል። በላይ ወንድሜ thank you፣ በሱም thank you።
ሁሉም ሰው ስላስተባበርሽ ሁላችንን ጠርተሽ
Yeah.
Thank you.
ይሄ ሁሉ motivation በሷ ነው። በጣም ጎበዝ ጎበዝ ነች። አሁን ብዙ አልተናገረችም፣ ግን አንዱን የማደንቀው serious ነች። Serious ነገር ላይ አይታ የምታልፈው ነገር ስለመሰላት ነገር ካለ ነው ይሄ ትክክል አይደለም የምትለው እና እንደዛ ሰው አይጎዳም። ዝም ብሎ የሚያልፍ ሰው ነው። ሌላው ደግሞ I mean ታጋይ ነሽ እንደ አንቺ
ተጋዳሊት ነርኪ ዲኻ ነርኪ?
በረሃ ነበርሽ?
በመንፈስ።
በመንፈስ just ግን ታጋይ ነው የምትመስለው። እና በተለይ ለኤርትራ ያላት ፍቅር በጣም ይገርመኛል። የመጀመሪያ አካባቢ እኔ ባለስልጣን ነው የሚመስለኝ። ባለስልጣን ነው። ሁሉም እኔ ማውቃቸው እንትን ነው የሚመስሉኝ። መጀመሪያ ልክ ስለ ኤርትራውያን ቅድም ነገራችሁ ጥላቻዬ ቀንሶ በቃ ህዝቡ ሰላም ነው፣ መንግስት ብቻ ነው መጥፎ ማለት ነው አልኩኝ። ከዛ መንግስት መጥፎ ነው፣ ህዝቡ ወጥቶ ሲቀበል አየሁ ኤርትራ። በቃ መንግስት ብቻ ነው እንጂ ገዳይ፣ ህዝቡ ሰላም ነው አልኩኝ። ከዛ ከመቅረብ ሲጀምር ሁሉም ደግሞ ስለ መንግስት ጥሩ ያወራል ኤርትራዊ። ከዛ በቃ ይሄ ኤምባሲ የሚሰራ መሆን አለበት። እኔ ጋር የሚደውሉት በሙሉ ወይ ኤምባሲ ሰራተኛ ናቸው ወይ ህግደፍ ናቸው እያልኩኝ ከዛ እኔ ራሴ ፈልጌ ኢቨን ሳባን ተጠራጥሬያት ነበር። ከዛ በኋላ እኔ ራሴ ፈልጌ ላናግራት በቃ ማንም ሳይሰጠኝ። ከዛ ጆንን አጣርቼ እሱ ስራው ሌላ ነው፣ መንግስት ጋር አይሰራም ምናምን ስል እሱ ደግሞ እስካሁን ካናገርኳቸው በፍጹም መጀመሪያ ኤርትራ አልመጣም እስካሁን።
አዲስ አበባ ነው ተወልዶ ያደገው።
ተወልዶ ያደገው አዲስ አበባ ነው። አሁንም አሁን ቅርብ ጊዜ መጥቶ አያውቅም። So እሱ በቃ safe ነው ለእኔ፣ እውነቱን ልናገር ማለት ነው።
አይ በጣም አክቲቪስት ነው ግን።
አዎ፣ በጣም ይጽፋል፣ በጣም ያነባል ነው። ከዛ final ሰው ሳገኝ ደግሞ እሱ ከሁሉም የበለጠ ደግሞ የመንግስት ደጋፊ ነው። Just ከዛ በኋላ ነው ለመንግስትም ያለኝ አመለካከት እየተቀየረ። Yeah፣ እና በተለይ ዲያስፖራ ያሉ ኤርትራውያን በእውነት ለመናገር በጣም ይለያሉ። ምናልባት በላይና ላይ እኔ የቀየሩን ዲያስፖራ ያሉ ኤርትራውያን ናቸው። ለመቃወም ምቹ ቦታ ነው። ከሀገር ውጭ መቃወም ይቻላል። ለመደገፍ ከባድ ነው። በኢትዮጵያ ባህል መንግስት መደገፍ ለዲያስፖራ እንደ መጥፎ ባህል ነው የሚታየው። እና ኤርትራውያን ለመንግስታቸው ያለው ቀናነት፣ ያላቸው መረጃ፣ common understanding አንድ page ላይ ነው የሚገኘው። አንደኛው እሷን ባወራ ከአንድ state፣ ሌላኛው ሌላ state ባወራ ተመሳሳይ አንድ ቃል አንድ መረጃ ነው የሚያወሩት ወይ ዝም ነው። Protect የሚያደርጉበት እኔ አንድ ያስታውሳል። አንድ ሰው ደውሎ ሮኬቱ የወደቀው ምናምን ሲባል ማት text፣ "Stop this guy" ምናምን። እዛ እኔ ደንግጬ ምን ክፉ አቆምኩኝና ግን ምንድን ነው እየሆነ ያለው?
አንተም ጥሩ ነህ እዛ ላይ የማይሆን
ሰውየው ክፉ አላወራም። ይሄ ጃንዳ ወያኔ የጣለው ምንም አልጎዳንም ነው። በኋላ text ኦችን ሳይ location እየጠቀሰ ነው። So TPLF readjust ሊያደርግ ይችላል። ለካ ሁሉም military ነው ያውቃል። ለካ እያንዳንዱ ወሬ ምን ልጠቅም እንደምችል ለጠላት፣ ምን ልጠቅም እንደማችል ለጠላት concern ዶሮ እንደሚከፈለው ምናምን ምናምን ነው። Serious ነው። Comment ላይ ምን ባንዲራ አሁን እኔ አላውቅም፣ ኦንላይን ነው download የማደርገው። እችን ላይ ካለ የቀለም ልዩነት ካለ I got 1000 message የተጠቀምከው ባንዲራ 1000 message። አንዱ ማስታውሰው ይሄን mixture በፊዚክስ ነው የላከልኝ። This point, this point, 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 point. This one, this point, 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 point. I feel like በቃ ይሄ real love እንጂ ምንም ልታደርግ አትችልም። አንደኛው መጀመሪያ ተጠራጥሪያት የነበረው ኋላ ግን በጣም የማምናት፣ ገደል ይዛኝ ብትሄድ የማምናት ነኝ። በጣም አመሰግናለሁ። ታጋሽ ናት።
ቁጡብ ናት። እንግዲህ ሁለቱም አንድ ላይ ከባድ ነው አይደል? ትዕግስትም ቁጣም አንድ ላይ የሚያምርብሽ ነው። በጣም ነው አመሰግነው በእውነት።
ሁለቱም አንድ ላይ።
ሁለቱም አንድ ላይ አለ።
ታጋሽ ነኝ።
ስትቆጭም ቡው ነው።
እሱ የኔ ትዝታ ደግሞ በዚህ በአስመራ ላይ የኢንተርኔት አክሰስ በጣም ጥቂት ነው። በጣም ስለሆነ ጥቂት ነው፣ ብዙም አይደለም። እኔ ባለኝ የኢንተርኔት አክሰስ ለመጀመሪያ ጊዜ አንተን ያወቅሁት ከዚህ ከመምጣት በፊት በዩቲዩብ ቻናል ነው። ብዙ ነው የኢትዮጵያ ምናምን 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 አለ። አሁን አንተ ስትመጣ አንድ ቀን
ክስታይ ግበራ ተኽለ፣ እዚኣ ኣብ ዕላል ትኹን። ሕጂ ናታ ጥራይ ብዛዕባ እያ። እዚ ኣብ ዕላል ኣለኹ። ሕራይ ወዳይ ሓፈል በል፣ ደው በል።
ሕጂ ሰው ሲመጣ እኔ ብዙ ነገር እኔ ደግሞ እንደ አክቲቪስት በውስጥ ሀገር እንደ ዜጋ፣ እንደ ኤርትራዊ ዜጋ ያለው እጽፋለሁ ምናምን አክቲቭ ነኝ። እንደ ዜጋ ኤርትራዊ ሲቲዝን ማለት ነው። አዎ ሲያይ መሀል ሜዳ ደሱ ምናምን ዝም ብዬ ሲያይ የአቢና የኢሳያስ፣ በተለይ የኢሳያስ አፈወርቂ ፕሬዚደንት ማለት ነው፣ ተደርጎ በጣም ጥሩ አድርገህ በቅንና ትናገር ነበር እዛ ጋር በሙሉ። የሰውየው በጣም ቅን መሆን አለበት። እዛን ጊዜ የኢትዮጵያ አክቲቪስቶች እና ሌሎች ብዙ የሆኑ የተዛባ መረጃ ምናምን ነበራቸው። ከዛ በኋላ ሪኮርድ አደረግኩ ለአንተ ፍሬንድሺፕ፣ አንተ ደግሞ አድ አደረግኝ። ከዛ በኋላ ጓደኛሞች ሆነን
ከዛ እዚህ እያንዳንዱ እንቅስቃሴ እከታተል ነበር።
አዎ። ከዛ በኋላ አዎ፣ ምኑ?
ሳትጠራ ግን የሆነ ነገር አደረግክ። የሆነ ነገር አላደረክም? ፕሮግራም ምናምን?
አላደረግም፣ አላደረግም። የፎቶ ብቻ ነው፣ ፎቶ።
የፎቶ ብቻ።
እንደዚህ አጀባና ያዕቆብ ምናምን።
ፖስት ኦፊስ ላይ ፎቶ ተነስታ።
ፖስት ኦፊስ ላይ ያደረግነው።
አይ፣ ከዛ ከኔ ከመምጣትህ በፊት።
ኖ፣ ኖ።
መች ነው ያገባኸው?
በኮቪድ ላይ ነው እሱ።
በኮቪድ ላይ ነው።
አዎ፣ እሱማ አዎ፣ በደንብ ሰጥራለሁ። አዎ። ዳብል ሴሬሞኒ ምናምን ብዬ። ዳብል ሴሬሞኒ የኢትዮጵያ መጥፋትና የኔ
ሕጂ በላይ መንገሻ ኸኣ ንእሽተይ ክብል ደልዩ ኣሎ።
በላይ ቅድም ኢሞሽናል ሆኖ መናገር አልቻለም።
እኔ አሁን የምናገረው ነገር የለም። እግዚአብሔር ኢትዮጵያን